የራሳቸውን ኪስ ለመሙላትና የራሳቸውን ፍላጎት ለማሟላት በሚያደርጉት ጥረት በክልላችን ውስጥ ደረጃው ሊለያይ ይችላል። የኦዲት ግኝቶች ይኖራሉ። እነኚህን ግኝቶች በየጊዜው ምክር ቤት በበላይነት የሚጠረንፍ አካል ከመሆኑ ጋር ተያይዞ በየደረጃው ያለውን ምክር ቤት ከማጠናከርም አንጻር ይህ ጉዳይ ትኩረት የሚሻ፣ ትኩረት የሚሰጥበት ጉዳይ በመሆኑ ያው ትኩረት ተሰጥቶ እየተሰራ ይገኛል። ገንዘብ የህጻናት የእናቶች ገንዘብ ነው። ለእናቶች መሰረተ ልማት የሚሟላ፣ መድኃኒት የሚገዛ፣ በሌላ በሌላ መንገድ የማህበረሰቡን ጥያቄ የሚመለስ ገንዘብ ስለሆነ በግለሰቦች እጅ መኖሩ ተለይቷል።
በሆነ በዚህ ዓመት 24 ሚሊዮን አካባቢ በዚህ ዓመት የሆነ ዕዳ ሆኖ መጥቶብናል። ስለዚህ እኛ መጀመሪያ የሰራነው ይሄ ዕዳ መከፈልና ፋይናንሱ በሕጉና ደንቡ መሰረት እንዲመራ ማድረግ ነው እኛ የሰራነው። በዚህ ላይ የሰራነው መጀመሪያ ገቢያችን በደንብ ሰብስበናል እንጂ አሁን በዚህ time 91% ደርሰናል በገቢ እቅዳችን። አንደኛ እሱ ነው እኛ የሰራነው። ቀጥሎ ደግሞ ወጪን ቀንሰናል።
በተሾመበት ኃላፊነቱን በአግባቡ ሳይወጣ ሲቀር፣ ከዛም አልፎ ወደ ኪራይ ሰብሳቢነት ሲገባ ችግሩ የሚመጣው ከራሱም አልፎ ወደ ቤቱ ነው፣ ወደ ልጆቹ፣ ወደ ባለቤቱ፣ ወደ ሴቷ። ስለዚህ በሕግ አግባብ እሱ በሚጠየቅበት ሰዓት ላይ በአጠቃላይ ቤቱ የተናጋ ይሆናል።
እኛም እንደ ምክር ቤት ይህ ጉዳይ የማንም ጉዳይ አይደለም፣ የእኛ ጉዳይ ነው ብለን ትኩረት ሰጥተን ተወያይተንበታል። ቀጥለን ደግሞ ወደ action የምንገባበት ሂደት እየተቀመጠ ስላለ በዚህ direction እኛም ቀጥለን ከማህበረሰቡ ጋርም ውይይት እያደረግን action የሚወሰድባቸውን አካባቢዎችን በመለየት action እየተወሰደ ይህ የመንግስትና የሕዝብ ገንዘብ ወደ መንግስት ቋት የሚመለስበትን ሁኔታ ለማመቻቸት ደስ የሚል ውይይትና ምቹ ሁኔታን የሚፈጥር ውይይት ነው ብለን ነው እኛም የወሰድነው።
ወጫችን ቀንሰን አሁን 24 ሚሊዮን መከፈል ችለናል። በዚህ ጊዜ አሁን ለቦና ዕዳ የለንም ማለት ነው። የተሻለ ፋይናንስ እየመራን እንገኛለን። አሁን እንደ ጉድለት ያየው ድሮ የነበረው ኦዲት፣ 2015 በፊት የነበረው ኦዲት ብዙ አልተመለሰም። እሱ ደካማ ጎን ነው ያየሁት። በዚህ ደግሞ ማነሻ የሚሆነው ግብረ ኃይሉ ደካማ መሆኑ ነው። ይሄ ደግሞ ይታረማል። ከዚህ በኋላ ይሄ ነገር ታርሞ የዚህ ገንዘብ የጠፋው፣ ህገ መንገድ፣ ህገወጥ መንገድ የወጣው እንዲመለስ እሱን እንሰራለን። አንዱ ዕዳችን ከፍለን ጨርሰናል። ቀሪው ደግሞ ፋይናንስ ስርዓቱ በትክክል እንዲመራና በፋይናንስ ሕግና ደንብ መሰረት እንዲመራ ለማድረግ ያው አንዱ ቃል ገብተናል።
ከኛ ምንድን ነው የሚጠበቀው? ዛሬ እዚህ በስብሰባ ላይ ከተገኙ ሰዎች፣ ጉዳዩ ከሚመለከታቸው አካላት ምንድን ነው የሚጠበቀው የሚለው ነው ማሰብ ያለብን። ይሄ የመንግስት ሀብትና ንብረት በሚባክንበት ሰዓት እኛም የበኩላችን ድርሻችንን መወጣት አለብን። እኛ በክትትሉና በቁጥጥሩ ወቅት በደንብ የምንከታተልና የምንገመግም ይሆናል የሚል አስተያየት ነው የሚኖረኝ።